بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، ولي الصالحين، هو الأول والآخر والظاهر والباطن، وهو بكل شيء عليم، وأفضل الصلاة وأتم التسليم على سيدنا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ባለፈው ጊዜ ቃል እንደገባሁላችሁ ስለ መስጂድ አልአቅሳ አንድ ነገር ይዤላችሁ እንደምቀርብ ተናግሬ ነበር። ይህም እንግዲህ መስጂድ አልአቅሳን የእስልምና ጠላቶች እኛን የሙስሊሞችን ኢማን የሚፈታተኑበት፣ ድክመታችንን የሚያጋልጡበት፣ ከመስጂድ አልአቅሳ ይልቅ ሕይወታችንን እንደምንወድ፣ ቤታችንን፣ ልብሳችንን፣ ገንዘባችንን፣ ልጆቻችንንና የምንወደውን ሕይወት ከመስጂድ አልአቅሳ የበለጠ እንደምንወድ ያሳዩበት የተወደደው መድረካቸው ነው። የእስልምና ጠላቶች ሙስሊሞች ላይ መበቀል ሲፈልጉ እጃቸውን የሚሰነዝሩት ወደ መስጂድ አልአቅሳ ነው። ሙስሊሞችን ማዋረድ መጫን ሲፈልጉ እጃቸውን የሚዘረጉት ወደ መስጂድ አልአቅሳ ነው። እያንዳንዳችን ነፍሳችንን የምንጠይቀው ለመስጂድ አልአቅሳ ምን አድርገናል? ከኛ በፊት የነበሩትስ ምን አድርገው ነበር? የመስጂድ አልአቅሳ ታሪክ የዛሬ የፍልስጢን ታሪክ አይደለም። አትሳሳቱ። መስጂድ አልአቅሳ ታሪኩ የጀመረው ከአደም አባታችን ጀምሮ ነው። ከአደም ቀጥሎ ነቢያቶች ተፈራረቁበት። ከነቢያቶች እስከ ኻተመ ነቢይን ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም እስከዛ ድረስ ተጉዟል። እዛ ላይ አላበቃም። ይሄ ታሪክ ቀጥሎ ኹለፋ ራሽዲን ተንከባክበውታል። አሻራቸውን በዚህ ታሪክ በመስጂድ አልአቅሳ ታሪክ ውስጥ አኑረዋል። ስንቶቻችን ነን ኹለፋ ራሽዲን እዚህ መስጂድ አልአቅሳ ታሪክ ውስጥ አሻራቸውን እንደጣሉ የምናቅ? ሰሃባዎች ስንቶቻቸው ነው ደማቸውን እዛ ምድር ላይ፣ ያቺ የተቀደሰች ምድር ላይ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱት፣ ሕይወታቸውን ያጡት? እዛች ምድር ላይ ሸሃዳን አግኝተዋል። ያችን ምድር፣ የተቀደሰችዋን ምድር ከተንኮለኞች ለመጠበቅ፣ ከእስልምና ጠላቶች ለመጠበቅ ያልወደቀ የለም። ነገር ግን ዛሬ እኛ የምናቀው የተማርነው እነርሱ የእስልምና ጠላቶች ያስተማሩንን ነው፣ እወቁ ብለው ያሳወቁን ነው። በሐቂቃው ላይ የውሸት የሐሰት ካባ አልብሰው በሚዲያ ላይ በቲቪ ላይ የሚያሳዩን፣ እንደገና ሐታ ሙስሊሞቹ ዑለማዎቹ ወይንም ሌሎችም የቤተል መቅደስን ችግር ሲያነሱት፣ የመስጂድል አቅሳን ችግር ሲያነሱት ልክ የፍልስጢን ችግር እንደሆነ አስመስለው አንዳቸው ንግግሩን ሲጀምር ሙሽኪለቱል ፍልስጢን ነው የሚለው። ልክ የፍልስጢን ችግር አይነት አስመስለው ነው የሚያወሩት። የእስልምና ጠላቶችም ከሙስሊሞችም ውስጥ ሐቂቃውን የሳቱ እጅግ በብዛት አሉ። እነዚህን ሐቂቃዎች አላህ በከፈተልኝ መጠን ላብራራቸው ኢንሻአላህ እሞክራለሁ።
እስቲ ከራሴ ገጠመኝ ልጀምራችሁ። በቅርብ ዓመት ዑምራ ለማድረግ ወደ መካ እመጣለሁ። በመካ ቆይታዬ አንድ ቀን የጁምዓ ቀን ሐረም ውስጥ እያለሁኝ አዛን ሊል ተቃረበ። ጁምዓ ነው ቀኑ። ራሴን አናገርኩት። ዛሬ በሐረም በመካ በቤቱላህ አልሐራም ይህንን ጁምዓ እሰግዳለሁ ኢንሻአላህ። የሚቀጥለው ሳምንት ደግሞ በመዲነቱል ሙነወራ የዛሬ ሳምንት ኢንሻአላህ የጁምዓውን ሰላት እሰግዳለሁ አልኩኝ። ያቺ ቀን ደረሰች። አሁንም ራሴን ያገኘሁት በመዲነቱል ሙነወራ በመስጅድ ነበዊ የጁምዓ ቀን ሰላት ተቃርቦ እዛው ሐረም ውስጥ እያለሁኝ አዛን ሊል ደረሰ። የዛሬ ሳምንት መካ ነበርኩኝ። ዛሬ አላህ ስብሓነሁ ወተዓላ ወፍቆኝ እዚህ በመስጅድ ነበዊ ውስጥ አላህ ስብሓነሁ ወተዓላ ጁምዓን እንድሰግድ ፈቀደልኝ አልኩኝ። ይህንንም ካልኩኝ በኋላ ጥያቄዎች ራሴ ውስጥ ይዘንቡ ጀመር። በቃ ይኸው ነው፣ ሌላ ሐረም የለንም፣ ሌላ መስጂድ የለንም ወይ? ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅድ፣ በምድር ላይ ላሉ መሳጅዶች፣ በምድር ላይ ላሉት መሳጅዶች ከሶስቱ በስተቀር ጉዞ አይደረግላቸውም አሉ። አልመስጅድ አልሐራም፣ ቤቱላህ አልሐራም መካ ውስጥ ያለው፣ ወመስጅዲ ሃዛ ይሄ የኔ መስጅድ አሉ መዲና ውስጥ መስጅድ ነበዊን፣ ወልመስጅድ አልአቅሳ መስጅድ አልአቅሳ፣ እነዚህ ሶስቱ በስተቀር ጉዞ አይደረግላቸውም፣ ስንቅ አይዘጋጅም፣ ምንም አይደረግም። ከዚህ ውጪ ሌላ መስጂድ መሄድ አይቻልም። የኛ ሀገር ሰዎች ስንቅም ጉዞውንም የሚያዘጋጁት በኢትዮጵያ ምድር ላይ የውመል ቂያማ ቀን ለረሱል ሰለላሁ ዐለይሂ ወሰለም ምን ሊመልሱ ነው? ምን ስናደርግ ነበር? ወዴት ስንጓዝ ነበር? ማን ላይ ስንመጀን ነበር? ብለው ለረሱል ሰለላሁ ዐለይሂ ወሰለም እንዴት አድርገው ነው የሚመልሱት? ወደ ገጠመኝ ነገር ልመልሳችሁና እዛ ቦታ ላይ ሆኜ ይሄን ሐዲስ ካስታወስኩ በኋላ እዚሁ ላይ ነው የምንቆመው ወይ? ሌላ መስጂድ የለንም ወይ? ሶስተኛውን መስጂድ ለምንድን ነው የዛሬ ሳምንት መሄድ የማልችለው? የዛሬ ሳምንትን ጁምዓ እዛ ሄጄ መስገድ የማልችለው? መስጂድ አልአቅሳን ማን ነው የከለከለኝ? አላህ የፈቀደልንን ረሱል ሰለላሁ ዐለይሂ ወሰለምን እንደዚህ አድርገው በዚህ ሐዲስ ላይ ያበረታቱንን እንድንሄድ ያበረታቱንን መስጂድ ለምንድን ነው እኛ መሄድ የማንችለው የሚለው ጥያቄ ራሴ ውስጥ ተጸነሰ። ያንን ቀን ጁምዓ ሰግጄ እንደወጣው ቀጥታ ወደ ሆቴል ነው የሄድኩት። ሆቴል ውስጥም ሰውነቴ ለሁለት ተከፍሎ ሙግት ያዘ። አላህ ስብሓነሁ ወተዓላ ሄጄ እንድሰግድበት የፈቀደው ቦታ ለምን አልሄድም? እነዛ ሰሃባዎች ከነርሱም በኋላ የመጡት ሰለፍ ሷልህ ያንን ቦታ በደማቸው በአጥንታቸውና በነፍሳቸው የጠበቁትንና እዚህ ድረስ ያደረሱልንን እኛ ሄደን ለምንድን ነው የማንሰግደው? ለምንድን ነው? ማን ነው ከልካዩ? ይህንን እያሰብኩ ሌላው እንዴት አድርገህ ነው የምትሄደው? ማን ነው የሚያስገባህ? ድንበሩንም አየሩንም ባህሩንም ማንም ሰው አይፈቅድልህም። እንዴት አድርገህ ነው የምትሄደው የሚለው ሁለት ሙግት ውስጥ ያለው አላህ ስብሓነሁ ወተዓላ ወደዛው ወደምፈልግበት መንገድ እንዳዘነብል አደረገኝ። መስጂድ አልአቅሳ ለመሄድ በአይሮፕላን ተሳፍረን እዛው ከተማ ውስጥ የምንወርድ አይደለም። ዙሪያውን በሙሉ የሁዶች ከበውታል።
የራሳቸው አድርገው ማንም እንዳይገባ እንዳይወጣ አገሪቷን በሙሉ በቁጥጥር ስር አድርገዋል። ማንም ሰው ማንም ሙስሊም በአይሮፕላን አይገባም፣ ወይንም በመርከብ ወይንም በድንበር በፍጹም አይቻልም። አላህ ስብሓነሁ ወተዓላ ሸሃዳም እዛ ከወፈቀኝ ብዬ ትኬቴን ቆርጬ ወደ ጆርዳን ሄድኩኝ። ከጆርዳን ሰዎች ተባብረውኝ የጆርዳን ድንበርና የፍልስጢን ድንበር ላይ ጥለውኝ ሄዱ። በዚህ ቦታ ላይ አሁንም መዲነቱል ሙነወራ ውስጥ ለራሴ ቃል የገባሁትን የመጀመሪያውን ጁምዓ ቤቱላሂል ሐራም መካ ውስጥ ነው የሰገድኩት። ሁለተኛውን የሚቀጥለውን ጁምዓ መዲነቱል ሙነወራ በመስጂድ ነበዊ ውስጥ ነው ጁምዓን የሰገድኩት። የሚቀጥለውን ጁምዓ በቤተል መቅደስ መስጂድ አልአቅሳ ውስጥ ነው ምሰግደው ብዬ ቃል የገባሁት ትዝ አለኝ። ቀኑ ሐሙስ ቀን ነበረ። በኦርዶን ወይንም በጆርዳንና በፍልስጢን ድንበር መካከል እነዚሁ የሁዶች ናቸው ያሉት። ፍልስጢንም መግባት አይችልም፣ መውጣት አይችልም። ሌላ አጅነቢ የሆነውም መግባት አይችልም፣ መውጣት አይችልም። ነገር ግን እዛ ቦታ ላይ የሞሉትና መግባት የሚፈልጉት በአብዛኞቹ ቱሪስቶች ወይንም ዚያራ ሊያደርጉ የመጡ ከአውሮፓ ከአሜሪካ ናቸው። ከእነርሱ ጋር ተደባልቄ ቪዛዬን ላስመታ በኬላው ላይ ያለው መብና ውስጥ ገብቼ ቪዛ ምቱልኝ አልኳቸው። እዚህ ጋር የጠየቁኝ ጥያቄ አለ። ወዴት ነው የምትሄደው? ወደ መስጂድ አልአቅሳ፣ ፍልስጤን ውስጥ የሚገኘው መስጂድ አልአቅሳ ነው መሄድ የምፈልገው፣ እዛ ለመስገድ እፈልጋለሁ አልኳቸው። እኛ ጋር መስጂድ አልአቅሳ የለም፣ ፍልስጤን የምትባል የለም። ወደ ፍልስጤን ወደ መስጂድ አልአቅሳ አትበለን። ፎርሙ ላይ መጻፍ ያለብህ ኢየሩሳሌም ወይንም እስራኤል ነው የሚሄደው ብለህ ነው እንጂ መስጂድ አልአቅሳ ወይንም ፍልስጤን ማለት የለብህም በማለት ፎርሙን እንድሞላ ያስገድዱኝ ጀመር። በፍጹም እምቢ አልኳቸው። እኛ እውቅና አልሰጠናትም አሉ። በል አሉኝ፣ አልልም አልኩ። በል አሉኝ፣ አልልም አልኩ። ፓስፖርቴን ወስደው ብዙ አንገላቱኝ። እንደ ሽብርተኛም እንደ ወንጀለኛም እንደ ሁሉም ነገር አዩኝ። የደረሰብኝ ደርሶ ነገር ግን መጨረሻ ላይ በአላህ ላይ ተወኩል ያደረገ መንገዱ አይጠፋውም፣ አላህ ከእርሱ ጋር ይሆናል። አላህ ስብሓነሁ ወተዓላ እነዚህ ሸረኞች ምንም ነገር ሳያገኙብኝ ሲቀሩ፣ ምንም ነገር ሲያጡብኝ የሚይዙበት ነገር አጡ። እኔን የሚያንገላቱበትና እስር ቤት የሚወረውሩበት ሰበብ እንኳን ሲያጡ ከብዙ መንገላታት በኋላ ይህንን ፓስፖርት ሰጥተውኝ ከዛ ቦታ ለቀውኝ ወደ ፍልስጢን ገብቼ መስጂድ አልአቅሳ ውስጥ ገብቼ የሚቀጥለው ቀን የጁምዓን ሰላት አላህ ስብሓነሁ ወተዓላ ወፍቆኛል። ኢኽዋኒ ወአኸዋቲ፣ በዚህ ጉዞ ላይ አንድ አያ የአንድ አያን ትርጉም ያየሁበት ሐቂቃውን ላካፍላችሁ። አላህ ስብሓነሁ ወተዓላ በቁርአኑ ላይ እነዚህን የሁዶች ضربت عليهم الذلة أينما ثقفوا። አላህ ስብሓነሁ ወተዓላ ምን አለ? እነዚህን የሁዶች በሄዱበት ቦታ ሁሉ፣ በኖሩባት ምድር በሙሉ፣ ባሉበት ቦታ በሙሉ ውርደትን አላህ ስብሓነሁ ወተዓላ መጥቶባቸዋል። እንደ ኸትመ እንደ ማህተም አድርጎባቸዋል።
በሄዱበት በሙሉ መዋረድን። እዛ አገር ለቀውኝ ስወጣ ፓስፖርቴ ላይ የመግቢያ ቪዛ ማድረግ አልቻሉም። ምክንያቱም የሁዶች አገራቸው የገባ ፓስፖርቱ ላይ ቪዛ መምታት አይፈቀድላቸውም። የማንም አገር ሰው ይሁን፣ የማንም አገር ሰው ይሁን፣ የዛ አገር ሰው የውጭ አገር የአፍሪካ፣ የአውሮፓ፣ የአሜሪካ፣ የኤዥያ ቢሆን የማንም አገር ሰው ፓስፖርት የሁዶች ሊጠቀሙበት አይችሉም። የመግቢያ ቪዛ ምድራቸው ላይ እኛ አገር እየገባ ነው ብለው ኢትዮጵያ እንደምናስመታው፣ ሳውዲ እንደምናስመታው፣ ኩዌት እንደምናስመታው የሁዶች አይችሉም። አገራችን ውስጥ ወይንም አፍሪካችን ውስጥ ድሃ የተባለችው አገር ጅቡቲ፣ ከዛም ያነሰች አገር የሌላ አገር ሰው ፓስፖርት ላይ መብት አላት። የሁዶች ግን መብት የላቸውም። ምክንያቱም አገራቸው የመጣ በሌላ አገር ሲተላለፍ ማንም ሰው አያስተላልፈውም። ፓስፖርቱ ላይ የየሁድ ቪዛ ካለበት ወደ መጣበት ተመለስ ይባላል። ማንም ሰው ትራንዚት ማድረግ አይችልም። ማንም ሰው የትም አገር መግባት አይችልም የየሁድ ቪዛ ፓስፖርቱ ላይ ካለበት። ታዲያ إخواني وأخواتي በፓስፖርቴ ላይ የመግቢያ ቪዛ እንዴት አድርገው ነው የሰጡኝ? መታወቂያ የምታክል ብጣሽ ወረቀት አለች። እዛ ላይ የገባሁበት ቀን ተጽፎ ሌላም ሌላም ነገር ተጻጽፎበት እዛች ብጣሽ ወረቀት ላይ ማህተሙን ወይንም የመግቢያ ቪዛውን ይመቱና ከፓስፖርቱ ጋር አጣብቀውት መልሰው ለፓስፖርቱ ባለቤት ይሰጡታል። ይሄ ነው የእነርሱ ቪዛ። ይሄ እንግዲህ አላህ ስብሓነሁ ወተዓላ ቅድም እንደጠቀስኩት ضربت عليهم الذلة أينما ثقفوا፣ በሄዱበት ቦታ ሁሉ አላህ ስብሓነሁ ወተዓላ ውርደትን እነርሱ ላይ አጣብቆታል፣ እንደ ማህተም አጣብቆባቸዋል ማለት ነው። እኽዋኒ ወአኸዋቲ፣ እዛ አገር በነበረኝ ቆይታ በመስጂድም ውስጥ በሐረሙም ውስጥ በመንገዱም በገበያውም ቤታቸውም ዚያራ በመዞር በመሄድ ከነርሱ የወሰድኩት መልእክት አለ። ይህም መልእክት በተለያየ አጋጣሚ አስተላልፌያለሁ። ይህንንም አጋጣሚ ተጠቅሜ የማስተላልፈው ይሆናል። ከወንድሞቻችን ከእህቶቻችን በመስጂድል አቅሳ አካባቢ የሚገኙ ፍልስጤኖች እስከ ዛሬ ድረስ ጆሮዬ ውስጥ የሚያቃጭለው የላኩት መልእክት አለ። ለምንድነው የተዋችሁን? ለምንድነው የቤተል መቅደስ የመስጂድል አቅሳ ሐለፍትና እኛ ጫንቃ ላይ ብቻ የሆነው? ይሄ መስጂድ የሙስሊሞች ቂብላ አልነበረም ወይ? ረሱል ሰለላሁ ዐለይሂ ወሰለም ወደዚህ መስጂድ ዞረው ሲሰግዱ አልነበረም ወይ በማለት ጠይቀዋል። እንደዚሁም ደግሞ እየደፈራችሁ ብትመጡ ለነርሱ ባትተውት ይህን ምድር ሐታ ቢመልሷችሁ እንኳን በንያችሁ አጅር ታገኛላችሁ። ነገር ግን ንያ አድርጋችሁ ብትመጡ እዚህ አካባቢ ድምጻችሁ እናንተ መኖራችሁ ቢታይ ኖሮ የሁዶች እንደዚህ አይጫወቱብንም፣ ሙስሊሞችን እንደዚህ አይዳፈሩም ነበር። አላህ ወፍቃችሁ ደግሞ ከመጣችሁ ድህነት እየገደለን ነው። እያንዳንዳችሁ መጥታችሁ አንዳንድ $100 ዘርዝራችሁ አንዳንድ ዕቃ ከሱቆቻችን ብትገዙ ተጠቅሙን አልነበረም ወይ በማለት መልእክታቸው እስከ ዛሬ ድረስ ከኔ ጋር ነው ያለው። ባገኘሁት አጋጣሚ እያስተላለፍኩት ነው። እኽዋኔ ወአኸዋቲ፣ ሁላችንም ንያ እናድርግ። አላህ ስብሓነሁ ወተዓላ ረክዓተይን በዚህ ቦታ ላይ እንዲወፍቀን አላህ ስብሓነሁ ወተዓላን ከሰላት በኋላ ሁልጊዜ እንለምነው። እዚህ ቦታ ላይ በድል በሙስሊሞች በላይነት እዚህ ቦታ ተቆጣጥረነው እኛ ራሳችን እያስተዳደርነው በሙስሊሞች እጅ ተመልሶ ሰላታችንን የምንሰግድ ስንቃችንን የምናስርበት መስጂድ ሶስተኛው መስጂድ አድርግልን ብለን አላህን እንለምን። እኽዋኒ ወአኸዋቲ፣ ወደዛ ወደ መስጂድ አልአቅሳ ስንቃችንን ከማሰራችን በፊት ስለ መስጂድ አልአቅሳ ምን የምናቀው ነገር አለ? ምን የማናቀው ነገር አለ? አላህ በከፈተልኝ መጠን እስቲ ከመጀመሪያው ታሪኩ እዚህ ድረስ እስከደረሰ ድረስ በአጭሩ ለማብራራት እሞክራለሁ። ይህ ስለ መስጂድ አልአቅሳ የምናየው ኢንሻአላህ በሁለት ክፍል ይሆናል። መጀመሪያ የምናየው መስጂድ አልአቅሳ መች ነው የተገነባው? ማንስ ነው የገነባው? በማለት እንመልከት። ይህንንም ታሪክ የምንጀምረው አባዘር ረዲየላሁ ዐንሁ በዘገቡት ሐዲት ላይ ነው። ረሱል ሰለላሁ ዐለይሂ ወሰለምን አንድ ቀን ጠየኳቸው አሉ። ያ ረሱለላህ አይ መስጂድን ወዲዐ ፊል አርዲ አወል አልኩኝ አሉ። መጀመሪያ ላይ በምድር ላይ አላህ ስብሓነሁ ወተዓላ በምድር ላይ ለመጀመሪያ ጊዜ ያስቀመጠው መስጂድ የትኛው ነው በማለት ጠየቅኩኝ አሉ። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ አልመስጂድ አልሐራም አሉ። በመካ ያለው ቤቱላህ ነው፣ አልመስጂድ አልሐራም። ቃል ቁልት ሰይድና አባዘር ናቸው የሚናገሩት። አሁንም ረሱል ሰለላሁ ዐለይሂ ወሰለምን ጠየቁ። ثم أي ቀጥሎስ በማለት ጠየቁ። ቃል አልመስጂድ አልአቅሳ በሁለተኛ ደረጃነት አላህ ስብሓነሁ ወተዓላ በምድር ላይ ያስቀመጠው ሁለተኛው መስጂድ መስጂድ አልአቅሳ ነው በማለት መለሱ። ሰይድና አባዘር አሁንም ጥያቄያቸውን እዚህ ላይ አላቆሙም። ቃል ከም ካነ በይነሁማ በመካከላቸው ያለው ዘመን ያለው ወቅት መስጂድ አልሐራምና መስጂድ አልአቅሳ በመሃላቸው ያለው ጊዜ ምን ያህል ይሆናል በማለት ጠየቅኩኝ አሉ። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ 40 ሰና 40 ዓመት ነው በመሃላቸው ያለው አሉ። መጀመሪያ መስጂድ አልሐራም ነው የተገነባው። ከዛ በኋላ ከ40 ዓመታት በኋላ ነው መስጂድ አልአቅሳ የተሰራው። አሁንም በዑለማዎች በሙፈሲሮችና ሙአሪኪን የሚባሉት ታሪክ ተናጋሪዎች ሁሉም የተረጋገጠ ነገር ያልያዙበት ነገር ማን ነው? መስጂድ አልአቅሳን ለመጀመሪያ ጊዜ የሰራው ማን እንደሆነ በትክክል የሚናገሩት ነገር የለም። ነገር ግን የሚያዘነብሉበት አለ። ለምሳሌ ኢማም አልቁርጡቢ ፊ ጃሚዕ አልአሕካም አልቁርአን በዛ ኪታብ ላይ ያብራሩት ነገር አለ። ቤቱላህ አልሐራምን በመካ ውስጥ ለመጀመሪያ ጊዜ የገነባው አባታችን አደም ሳይሆን አይቀርም። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከ40 ዓመታት በኋላ የአደም ልጅ ሳይሆን አይቀርም ቤተል መቅደስን የገነባው አሉ። ወይንም ደግሞ መላኢካዎች፣ አንዳንድ አባባል እንዳለው መላኢካዎች ቤቱላሂል ሐራምን በመካ ውስጥ ለመጀመሪያ ጊዜ ገንብተውት ከሆነ ከ40 ዓመታት በኋላ እነርሱ እራሳቸው ናቸው ቤተል መቅደስን ለመጀመሪያ ጊዜ የገነቡት በማለት ተናግረዋል። ሌላው ደግሞ ኢብን ሐጀር ኪታብ አሐዲስ አልአንቢያ በሚለው ኪታባቸው ላይ የበለጠ ማስረጃ ያለኝ አሉ፣ ቤቱላሂል ሐራምንም ቤተል መቅደስንም የገነባው አደም እራሱ ነው በማለት ብዙ ማስረጃ እንዳላቸው ተናግረዋል። ይህ እንግዲህ እስካሁን ያየናቸው መስጂድል አቅሳን ለመጀመሪያ ጊዜ ማን ሰራው ለሚለው ጥያቄ መልስ ነው። ነገር ግን ከዛ በኋላ የመጡት አንቢያዎች እንደ ነቢዩላህ ኢብራሂም፣ ነቢዩላህ ዳውድ፣ ነቢዩላህ ሱለይማን፣ ሌሎችም ምንድነው ያደረጉት? በእነዚህ መስጂዶች ላይ አሻራ ጥለው ነው ያለፉት። ይህንን አሻራ ዑለማዎች፣ ሙፈስሪኖች፣ ሙአሪኪኖች በአብዛኛው የሚሉት ምንድነው? እነዚህ በቅርብ የመጡት አንቢያዎች አሻራቸውን የጣሉት በተጅዲድ ነው እንጂ በታእሲስ አይደለም ብለዋል። ታእሲስ ማለት ያንን ለመጀመሪያ ጊዜ መሰረቱን ማስቀመጥ፣ መገንባት በዛ አይነት ሁኔታ አይደለም፣ ከነርሱ በፊት ተገንብቶ ነበር። ነቢዩላህ ኢብራሂም ከነርሱም በኋላ የመጡት አንቢያዎች እነዚህ መስጂዶች ላይ ቤቱላሂል ሐራምና መስጂድ አልአቅሳ ላይ አሻራ የነበራቸው በተጅዲድ ነው፣ በማደስ ነው እንጂ ታእሲስ በማድረግ አይደለም በማለት በአብዛኞቹ ተስማምተውበታል። በቤተል መቅደስና በመስጂድ አልአቅሳ አካባቢ ሲኖሩ የነበሩት ለብዙ ዓመታት እንዲያውም ወደ 5000 ዓመታት ያህል ሲኖሩ የነበሩት ከነዓንዩን የሚባሉት ዘሮች ናቸው። በዚች ምድር ላይ ሰፍረው እየኖሩ ናቸው። አሁን እንግዲህ አላህ Subhanahu Wa Ta'ala በቁርአኑ ውስጥ ስለዚች ምድር ያስቀመጠውን በማየት የዚችን ምድር ታሪክ እንከታተላለን ማለት ነው። አሁን በዚህ ምድር ላይ ወይንም በዚህ በመስጂድ አልአቅሳ አካባቢ የሚኖሩትን እዛው እንዳሉ እንተዋቸውና ወደ ነቢዩላህ ሙሳና ህዝቦቻቸው እስቲ ወደዛ እናምራ። ምክንያቱም ታሪካቸውን ከተከታተልን ወደዚች ምድር እየመሩ ያመጡናል ማለት ነው። አብዛኞቻችሁ እንደምታውቁት በግብፅ አገር ውስጥ ፊርዓውን የበኒ እስራኤሎችን ኑሮ በጣም አስቸጋሪ ደረጃ ያስደረሰ፣ ይጨቁናቸውና ይጫናቸው እንደነበረ አላህ Subhanahu Wa Ta'ala ከቁርአኑ እንደነገረን ሁላችንም እናስታውሳለን። ጭቆናው፣ ባርነቱ፣ እንደዚሁም ደግሞ ልጆቻቸውን መግደሉ፣ ይሄ ሁሉ ሲበዛ የአላህ አምር መጣ። ያ ሙሳ ሕዝብህን ይዘህ ውጣ የሚል ነው። ወአውሐይና ኢላ ሙሳ አን አስሪ ቢዕባዲ ኢነኩም ሙተበዑን። ለሙሳም ዋህይ አወረድንለት፣ ባሪያዎችን ይዘህ ውጣ፣ በፍጥነት ይዘህ ውጣ፣ ፊርዓውንና አጫፋሪዎቹ ይከታተሉሃል በማለት አላህ Subhanahu Wa Ta'ala ይህን ትእዛዝ ካወረደባቸው በኋላ ነቢዩላህ ሙሳ በኒ እስራኤልን በሌሊቱ ተነስተው ይዘዋቸው ወጡ። ኢኽዋኒ ወአኸዋቲ፣ ኢንሻአላህ በነቢያት ታሪክ ቂሰስል አንቢያ በአልእስላህ ውስጥ የምትማሩ፣ በነጃሺ ልጆች ትምህርት ላይ የምትከታተሉ ኢንሻአላህ በሰፊው ተንትነን የምናየው ነገር ይሆናል። ነገር ግን ሁላችንም ማወቅ ያለብን ነቢዩላህ ሙሳ በኒ እስራኤሎችን ከፊርዓውን አድኗቸው፣ አላህ ስብሓነሁ ወተዓላ ከፊርዓውን አድኗቸው ከዛ ከወጡ በኋላ ከመጀመሪያው step ከመጀመሪያው እርምጃ ጀምሮ ወደ ኩፍር ይሮጡ ነበር። ሰዎች ጣዖት ሲገዙ ሲያዩ በኒ እስራኤሎች ወደ ሙሳ መጥተው اجعل لنا إلها كما لهم آلهة ይሉ ነበር። ለእኛም ጣዖት አምጣልን እነሱ ጣዖት እንዳላቸው ይሉ ነበር። ሐታ ወደ አላህ ይዟቸው ሲሄድ አንድ ቦታ ላይ ነቢዩላህ ሙሳና አላህ የሚገናኙበት ቦታ ላይ ቀጠሮ ቦታ ላይ ይዟቸው ሲሄድ ቃሉ ለን ኑእሚነ ለከ ሐታ ነረ አላህ ጀህራ። ለሙሳ ምን አሉት? ለነቢዩላህ ሙሳ ዓለይሂ ሰላም ያ ሙሳ እዚህ ቀጠሮ ቦታ ይዘህን መጣን፣ ምን አይተን ነው የምናምንልህ? አላህን ካላየን በስተቀር አናምንልህም ብለው እዛው ካዱ። በሌላም አጋጣሚ እንደዚሁ ሳሚርይ የሚባለው ከነርሱ ውስጥ አንዱ ጥጃ ሰርቶ ያ ጥጃ ነፍስ እንዲዘራበት ካደረገ በኋላ ሙሳ ጌታውን ፍለጋ የሄደው ተሳስቶ ነው፣ ጌታው እዚህ ነው ያለው ኑና ተገዙ ብሎ በኒ እስራኤሎች ይህችን ጥጃ እንዲገዙ ያደረገ እነርሱም ተቀብለው የተገዙ ናቸው። ባህሪያቸው ይሄን ይመስላል። እንግዲህ ከዚህ በኋላ አላህ ስብሓነሁ ወተዓላ የመራቸው ወዴት ነበር? ወደ ቤተል መቅደስ ነው። አላህ ስብሓነሁ ወተዓላ በኒ እስራኤሎችን ከግብፅ አገር አስወጥቷቸው ከፊርዓውን በደል፣ ከግድያው፣ ከጭቆና ሁሉ አትርፏቸው ወደ ሰላማዊ አገር ወደ መረጠላቸው ምድር ቤተል መቅደስ ግቡ ብሏቸው አላህ ስብሓነሁ ወተዓላ ከነቢዩላህ ሙሳ ጋር ወደዛ ይመራቸዋል። ተመልከቱ እንግዲህ ባህሪያቸውን ትንሽ ትንሽ ነግሬያቸዋለሁ የበኒ እስራኤሎችን። አላህ ስብሓነሁ ወተዓላ ትእዛዝ ያመጣል በነቢዩላህ ሙሳ አማካኝነት ይህችን የተቀደሰች ምድር ግቧት በማለት ይጠይቃቸዋል። ከነዓኖች ግን እዚች ቤተል መቅደስ ውስጥ ሲኖሩ አካባቢዋን በሙሉ አጥረውት በዘበኛ በጦር ሰራዊት በዚህ ሁሉ ከበዋት ማንም እንዳይገባባቸው ይከላከሉ ነበር። ነገር ግን አላህ ያሻው ነገር ነበር። ከነዓኖች ይህችን ቦታ አጥረዋት በስለት በመሳሪያ ይህችን ምድር ይህችን ቦታ ከበዋት ቢይዟትም ውስጧን ቢኖሩ አላህ ስብሓነሁ ወተዓላ በኒ እስራኤሎች በድል እንዲገቡ ከትቦት ነበር፣ ተጽፎ ነበር። ያ ቀውም ادخلوا الأرض المقدسة التي كتب الله لكم፣ ሕዝቦቼ ሆይ ይህችን የተቀደሰች ምድር አላህ የከተበላችሁን ተከትቦ አልቋል። ማንም ፊት ለፊታችሁ ሊቆም አይችልም። እናንተ በሩን በርግዳችሁ ብቻ ግቡ፣ ድል ትመታላችሁ። በፍጹም አትፍሩ፣ ግቡ፣ ተከትቧል በማለት ሲጠይቃቸው አንገባም አሉ። እንዲያው መጨረሻ ላይ ያሉት ለአላህና ለመልእክተኛው ለነቢዩላህ ሙሳ ክብር የሌለው ንግግር ቃሉ ያ ሙሳ፣ ሙሳ ሆይ ኢና ለን ነድኹለሃ አበደን ማዳሙ ፊሃ፣ እኛ በፍጹም ከነዓኖች እዛ ውስጥ እስካሉ ድረስ አንገባም፣ በፍጹም አበደን ያሉት። እዚህ ጋር አደብ ሲያጡ እንዴት ነው የተናገሩት? ፈዝሀብ አንተ ወረቡከ ፈቃቲላ ኢና ሃሁና ቃዒዱን። ያ ሙሳ አንተና ጌታ ሄዱና ተዋጉ፣ ተዋጓቸው። አንተና ጌታ፣ ተመልከቱ አደብ ማጣት። አንተና ጌታ ሄዱና ተዋጉ፣ እኛ አንዋጋም፣ እኛ እዚህ ጋር ተቀማጮች ነን። እዚህ በሩ ላይ ቤተል መቅደስ በሩ ላይ ያቺ ከተማው በር ላይ ተቀማጮች ነን። አንተና ጌታ ሂዱና ተጋደሉ፣ ተዋጉ በማለት በዚህ አደብ ባጣው ንግግር በኒ እስራኤሎች ለአላህና ለመልእክተኛው በዚህ አይነት መልኩ አደብ ባጣ ሁኔታ ይመልሳሉ። እኽዋኒ ወአኸዋቲ፣ ኢንሻአላህ ከበኒ እስራኤሎች በመጀመር በሚቀጥለው ኦዲዮ ላይ በኒ እስራኤሎች ከዛ በኋላ የገጠማቸውን እንደዚሁም ደግሞ በዚች በተቀደሰች ምድር ላይ ስንት የአላህ ጠላቶች እንደተፈራረቁባት፣ ከዚያም በኋላ ረሱል ሰለላሁ ዐለይሂ ወሰለም ከቤተል መቅደስ ጋር የነበራቸው ግንኙነት፣ እንደዚሁም ማን ነፃ እንዳወጣት፣ ምን አይነት ጂሃድ እንደተደረገበት፣ እነማን ነበሩ ቤተል መቅደስን ቁልፉን ከጠላት እጅ ነጥቀው በእጃቸው ያስገቡት፣ ለአሚር አልሙእሚኒን ከዛ ከመዲና ድረስ አስጠርተው ቁልፉ እጃቸው እንዲገባ ያደረጉት። ከዛ በኋላስ ከሁለተኛው ዓለም ጦርነት በኋላ ይህቺ የተቀደሰች መሬት ቤተል መቅደስ ምን እንደደረሰባት፣ እነማን እንደተከፋፈሏት፣ እነማን አሳልፈው እንደሰጧት፣ በዘመናችን በአሁኑ ጊዜ ደግሞ በዚች በተቀደሰች መሬት ላይ ምን አይነት ሴራ እየተሰራ እንደሆን፣ ማን እንደተባበራቸው ለዚህ ሴራ፣ ማን አውቆ አይቶ እንዳላየ እንደሚሆን፣ በዚህ አይነት ሁኔታ ቤተል መቅደስን መስጂድል አቅሳን ታሪኩን በደንብ አድርገን የምናይበት ይሆናል። ወጀዛኩሙላህ ኸይር። በሁለተኛው ክፍል እስክንገናኝ ፊ አማኒላህ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።